የበርካታ ሀገራት ኤምባሲዎች የሚገኙባትና ዓለም አቀፍ ተቋማት መቀመጫ የሆነችው አዲስ አበባ የውጭ ሀገራት ሬስቶራንቶች ቁጥር እየጨመረ እንደሆነ ይነገራል። እነዚህ ሬስቶራንቶች ታዲያ ከውጭ ወደ አዲስ አበባ የሚመጡ ቱሪስቶችን ቆይታ አስደሳች ከማድረግ ባለፈ ኢትዮጵያውያንም የሌሎች ሀገራት ባህልን እንዲያዩ እድል የፈጠረ ነው። አባዲ ወይናይ።
በርካታ ዓለም አቀፍ መርሃ ግብሮች የሚከናወኑባት ከተማ ነች አዲስ አበባ። በዚች ከተማ ከተለያዩ አህጉራት የመጡ ዲፕሎማቶች ይኖሩባታል። በኢትዮጵያ ያለውን ተፈጥሯዊና ሰው ሰራሽ መስህቦችን ለማየት የሚመጡ ጎብኚዎችም አዲስ አበባን ማረፊያቸው አድርገው ይመርጣሉ። የከተማዋን ገጽታ ከሚያስተዋውቁት አንዱ ደግሞ የተለያዩ የውጭ ሀገራት ምግቦችን የሚያቀርቡ ሬስቶራንቶች መኖራቸው ነው። ሰንአ ሬስቶራንት ከተመሰረተ 17 ዓመታትን አስቆጥሯል። በዚህ ሬስቶራንት የመካከለኛው ምስራቅ ሀገራት ምግቦች ይሰራሉ። ኢትዮጵያውያንና ቻይናውያን ጨምሮ የአረብ ሀገር ዜጎች እዚህ ቤት የሚሰራውን ምግብ ለመመገብ ይመጣሉ።
በትውልድ ኢትዮጵያዊ ነን። የመን ኖረን መተን ኢትዮጵያ invest ለማድረግ መተን ወደዚህ ሀገር ሬስቶራንት መሰረትን። ቱሪስት የሚቆምበት ጊዜ የለም። ስለዚህ ቆንጆ ላይ ያለ ነው። ስብሰባ ሁሉ ጊዜ በሚገኝበት ጊዜ ብዙ ውጭ ሀገር ዜጋዎች ከአፍሪካም በሚሰበሩ ይመጣሉ እኛ ጋር ያኮራናል። አረቦቹም እንደዛ ነው የሚሉት። አፍሪካ ሀገር ስብሰባ ሲሆን እዚህ ጋር ተመግበው ሲሄዱ ደስተኛ ሆኖ ነው የሚሄዱት። ያው በባት ነው የሚሰራው። ስለዚህ ይገባል፣ 50,000 ይገባል፣ 60 ገበያ ሌላ ጊዜም 30 ይገባል። እንደ ሁኔታው ነው።
በዚህ ሬስቶራንት የሚጠቀሙ ደንበኞችም የሚሰራው ምግብ ጣዕም ከአረብ ሀገራት ምግብ ጋር ተመሳሳይ በመሆኑ በተደጋጋሚ እንድንመጣ አድርጎናል ይላሉ።
Specially የየመን ምግብ ነው የምበላው እኔ። ለምን የመንና ኢትዮጵያ የተቀራረበ ነው። ባህላቸውም ሆኖ ቅመማቸው እንኳን even ቅመማቸው ከኢትዮጵያ ጋር የተቀራረበ ነው። ቻይኖቹ ራሶቹ ይበላሉ እኮ የየመን ምግብ። ለምን? Spicy ስለሆነ እኮ ነው። Taste አለው፣ ገባ?
አሁን ይሄ ቡርማ ነው የምበላው ቡርማ ነው። አሁን ይሄ እንደ ቅቅል አይነት ነው፣ ግን የአረብ style ነው።
ዡፈን ሬስቶራንት የቻይና ምግቦችን በመስራት ይታወቃል። በኢትዮጵያ በተለያዩ የስራ መስኮች የተሰማሩ ቻይናውያንና ኢትዮጵያውያን የቤቱ ደንበኞች ናቸው። ጽዮን የሬስቶራንቱ ኃላፊ ነች።
ከተለያየ ሀገር የሚመጡ customer ኦች አሉ። የእኛም ሀገር customer ኦች ጭምር አሉን። ከአውሮፓም አሜሪካውያኖችም ብዙ ተጠቃሚ ያለው ስብሰባዎች ሲኖሩ አዲስ አበባ ውስጥ ብቻ ሳይሆን ሌላም ሀገር ፕሮጀክት ያላቸው ቻይኖች እዚህ መጥተው ይጠቀማሉ። ተጠቅመው ይመለሳሉ ወደ ሌላው ክፍለ ሀገር ማለት ነው።
በአዲስ አበባ የተለያዩ የውጭ ሀገራት ምግቦችን የሚያቀርቡ ሬስቶራንቶች ቁጥር እየጨመረ መምጣቱ ይነገራል። ይህም ለሬስቶራንቶቹ ገቢ ከመፍጠር በተጨማሪ የሀገራትን የምግብ ባህል በማስተዋወቅ ረገድ የራሳቸውን ሚና ይጫወታሉ።
በኢትዮጵያ ከግብር የሚሰበሰበው ገቢ ከጥቅል ሀገራዊ ምርት ያለው ድርሻ 10.7% ነው። ይህም ከሰሃራ በታች ካለው የአፍሪካ ሀገራት 15% አማካኝ ዝቅ ያለ ነው። ለግብር አሰባሰብ ደካማ መሆን፣ ህገወጥነት፣ ግንዛቤ ማነስና ውጤታማ የአሰባሰብ ስርዓት አለመዘርጋት በምክንያትነት ይነሳሉ። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ የሚሰጡን የምጣኔ ሀብት ባለሙያ የሆኑት ፕሮፌሰር ዶክተር ፍስሐጽዮን መንግስቱን እዚህ ስቱዲዮ ጋብዘናል። ፕሮፌሰር እንኳን ደህና መጡ። ከዚህ ቀደም ብለን ከእንግዳዬ ጋር ቆይታ ከማድረጌ በፊት ግን በዚህ ጉዳይ ላይ ሁናቸው ታዬ ያዘጋጀውን አሃዛዊ መረጃ እንከታተል።
አመሰግናለሁ። እንግዲህ እንደሚታወቀው በአንድ ሀገር ውስጥ ጠንካራ ሀገር እንድትሆን ከሚያስፈልጉ መሰረታዊ ነገሮች መካከል አንደኛው የሰላም፣ ሁለተኛው ፍትህና ሶስተኛው ደግሞ ግብርን በአግባቡ መሰብሰብ መሰረታዊ ጉዳዮች ተብለው የሚወሰዱ ዋና ዋና ነጥቦች ናቸው። ከዚህ ጋር ተያይዞ በተለይም በሁለተኛ የእድገትና ትራንስፎርሜሽን እቅድ ዘመን ኢትዮጵያ 2.3 ትሪሊየን ብር ያስፈልጋታል። ይህ ደግሞ 60% የሚሆነው ለካፒታል ወጪ የተመደበ ነው። በአጠቃላይ ግን ይህንን 2.3 ትሪሊየን የሚጠጋ ገንዘብ ውስጥ 75% የሚሆነውን ደግሞ ሀገሪቱ ከምታመነጨው የምጣኔ ሀብት ወይም ደግሞ ኢኮኖሚው ከሚያመነጨው ለመሰብሰብ ነው እቅድ የተቀመጠው። በአጠቃላይ በኢትዮጵያ ውስጥ ካለው ወይም ደግሞ በሁለተኛ እድገትና ትራንስፎርሜሽን እቅድ ዘመን ውስጥ ከ2.3 ትሪሊየን ብር ውስጥ መረጃዎች እንደሚጠቁሙት 306 ቢሊየን ብር የሚሆነውን ለመጠጥ ውሃ አገልግሎት ነው በእቅድ ደረጃ የተቀመጠው። 284 ቢሊየን ብር ደግሞ እንዲሁም ለመስኖና ኢነርጂ ለማሟላት በእቅድ ደረጃ ተቀምጧል። 218 ቢሊየን ብር ለትምህርትና ስልጠና እንዲሁም 200 ቢሊየን ብር ደግሞ ለማኑፋክቸሪንግ ወይም ደግሞ ለአምራች ዘርፉ የተመደበ ነው። በአጠቃላይ ግን በተለይ የገቢ አሰባሰቡ ነው? አሁን ያለበት ደረጃስ ምን ይመስላል የሚለው መረጃዎችን ስንመለከት ደግሞ ቀደም ሲልም በመግቢያችን ለመግለጽ እንደሞከርነው በተለይም የእድገትና ትራንስፎርሜሽን እቅድ ዘመኑ ሁለተኛው ማለት ነው ሲጀመር ከነበረበት ከ2007 13.4% ነበር። 2010 ላይ 15.2% ይደርሳል ተብሎ ነበር ግምታዊ መረጃ የተቀመጠው። ነገር ግን ማሳካት የተቻለው 10.7% ነው። ይህ ደግሞ በተለይም በእድገትና ትራንስፎርሜሽን እቅድ ዘመኑ ይደረስበታል ከተባለው 17.2% ጋር ሲነጻጸር በአጠቃላይ ከ6.5% እንዲሁም ደግሞ ከመነሻው ጋር ሲነጻጸር ደግሞ በ3% ያነሰ መሆኑን ነው መረጃዎች የሚጠቁሙት። እንግዲህ ኢትዮጵያ በተለይም ከሰሃራ በታች ከሚገኙ ሀገሮች በምጣኔ ሀብት እድገት ቀዳሚ ደረጃ ላይ ብትቀመጥም ነገር ግን ከግብር የምትሰበስበው ገቢ ደግሞ እጅግ ዝቅተኛ ነው። በተለይም ከጎረቤት ሀገር ኬንያ እንኳን ሲነጻጸር 18.4% በአማካይ በ2015 የወጡ መረጃዎች እንደሚጠቁሙት ማለት ነው። ኢትዮጵያ 10.7% ወይም ደግሞ በጊዜው 13.4% ማስመዝገብ የቻለችበት ዝቅተኛ እንደሆነ ነው የሚገለጸው። በተለይም ይህ ደግሞ አለመሳካቱ በሁለተኛ የእድገትና ትራንስፎርሜሽን እቅድ ዘመን ይደረስበታል ተብሎ ከታሰበው አለመደረሱ የራሱን የሆነ ተጽዕኖ ያመጣል። ለምሳሌ የበጀት ጉድለቱ ከ3% እስከ 5.5% እንዲደርስ ያደርገዋል። እንዲሁም ደግሞ የሀገራዊ ብድር ፍላጎት ከ93 ወይም ደግሞ በወቅቱ 17.2% ቢደረስ ብድር የሚያስፈልጋትን ኢትዮጵያ 93 ቢሊዮን ብር ነው። ያ ማይሆን ከሆነ ግን 172 ቢሊዮን ብር እንድትበደር ያደርጋታል ማለት ነው። መረጃዎች እንደሚጠቁሙት በተለይም ከገቢ አሰባሰቡ ጋር ተያይዞ ለምሳሌ በ2009 መሰብሰብ የተቻለው 186 ቢሊዮን ታቅዶ 160 ቢሊዮን ብር ነው። እንዲሁም በ2010 ደግሞ 230 ቢሊዮን ብር ታስቦ መሰብሰብ የተቻለው 176 ቢሊዮን ብር ነው። የሶስቱን ዓመት የእድገትና ትራንስፎርሜሽን እቅድ አፈጻጸም ስንገመግማቸው የ82 ቢሊዮን ብር ክፍተት እንዳለ ነው መረጃዎች የሚጠቁሙት። እነዚህ ደግሞ አለመሳካታቸው በሀገሪቱ መስራት የምትችላቸውን የተለያዩ ፕሮጀክቶች ላይ ተጽዕኖ ፈጥሯል። ለምሳሌ ወደ 749 ኪሎ ሜትር መንገድ መገንባት የሚያስችል ገንዘብ ማግኘት አልተቻለም። 23 ከፍተኛ የልብ ሕክምና ተቋማት መገንባት የሚያስችል ማሳካት አልተቻለም። 10 ኢንዱስትሪ ፓርኮችን መገንባት የሚያስችሉ እንዲሁም 40 አዳዲስ ዩኒቨርሲቲዎችን መገንባትም የሚያስችል ገንዘብ ነበር ይህ 82 ቢሊዮን ብር መሰብሰብ ቢቻለው። ስለዚህ በተለይ ከግብር ጋር ተያይዞ ግብር የማን ጉዳይ ነው መሆን ያለበት የሚለውን ተስፋዬ ከእንግዳ ጋር ተጨማሪ መረጃዎችን ማድረስ ትችላለህ። በእኔ በኩል የነበሩኝ እነዚህ ናቸው። አመሰግናለሁ።
አመሰግናለሁ ናቸው። እንግዲህ ቀደም ብዬ እንዳስተዋወቅኩት እንግዳዬ የምጣኔ ሀብት ባለሙያ የሆኑት ፕሮፌሰር ዶክተር ፍስሐጽዮን መንግስቱ ናቸው። ፕሮፌሰር፣ እንግዲህ በጋራ እንደተከታተልነው ያው በኢትዮጵያ ከግብር የሚሰበሰበው ገቢ እጅግ አናሳ ነው፣ የሚጠበቀውን ያህልም አይደለም። ይህ የሆነው ለምንድን ነው ይላሉ? በምክንያትነት የሚጠቀሱት ምንድን ናቸው?
አንደኛ እነዚህ ምክንያቶቹ በጣም ውስብስብ ያሉና ተጓዳኝ ያሉ ጉዳዮች ናቸው። እኔ ከአፄ ኃይለሥላሴ መንግስት ጀምሬ እስካሁን በታክስና ኢንቨስትመንት ጥናትም ሳደርግ የነበርኩ ሰው ነኝ። አገር ወዳድ ምሁር ነኝ ብዬ አስባለሁ። እና አንደኛ የፖለቲካ ጉዳይ ማለት የተጠየቀው ጉዳይ አለ። የግብር የመሰብሰብ ጉዳይ የመሪዎችንም የህዝብንም በአጠቃላይ የነጋዴው ህብረተሰብም ጉዳይ ብዬ ነው የማስበው። አንደኛ መሪዎቹ በአርአያና በተግባር መምራት አለባቸው ብዬ አስባለሁ። እነሱም ግዴታቸው መፈጸም አለባቸው ብዬ አስባለሁ። የራሳቸው ግዴታ ሳይፈጽሙ ህብረተሰቡን ግዴታ ሊጠይቁ አይችሉም። ስለዚህ አንደኛ በ question of leadership አለ ማለት ነው። ሁለተኛ የኢኮኖሚ ጉዳይ አለ። ኢኮኖሚ ካላደገ ግብር ለመሰብሰብ አይቻልም። እሱ ብቻ አይደለም፣ የግብር መሰብሰብ ተቋማትም ይጠይቃል። ለምሳሌ efficient እና effective የሆነ institution ም ያስፈልጋሉ። ሁለተኛ አገር ወዳድነትም ያስፈልጋል። አገር ወዳድነት ከሌለ ምንም ነገር የለም። ለዚህ ነው በአሁኑ ጊዜ ይሄ በሙስና ላይ ስንሰማ፣ በኮንትሮባንድ ላይ በምናደርግበት ጊዜ እንዴ ይህንን ነገር ካለ አገር ወዳድነት አለው ወይ የሚለው ጥያቄ ነው። ስለዚህ አንደኛ በህግ ክፍተቶቹም አሉ። እኔ ብዙ ዓመት ተሞክሮ ስላለ አውቃለሁ። አብዛኛው የእኛ ህጎች የሚረቀቁት በዋናነት በፈረንጆች ነው። አገር በቀል ባሉ እውቅ ምሁራን አይደለም። ስለዚህ በአጠቃላይ ህግም ሲረቀቅ የሀገሩን አገር ወዳድ ምሁራን ጥልቅ ጥናት መሰረት ያደረገ አይመስለኝም፣ አልነበረምም እስካሁን ድረስ፣ ለወደፊቱ እንጃ። ስለዚህ ለማለት የምፈልገው አንደኛ
አሁን ምንድነው እዚህ ጋር እንዴ ላቋርጦትና ያው ኢኮኖሚ አሁን እያደገ እየሄደ እንደሆነ ይታወቃል።
አዎ
Even ኢኮኖሚው እንዲያድግም ግብር ዋነኛ ቁልፍ የገቢ ምንጭ ነውና ከዚህ አንጻር ገቢ መሰብሰብ ያልተቻለበት ምክንያት፣ ገቢውን መሰብሰብ ያልተቻለበት ምክንያት ላይ ብናተኩር።
የተቋማቱ ድክመት አለ። አንደኛ የ auditing system ኡም በጣም ጠንካራ አይመስለኝም። እሱ ብቻ አይደለም፣ የግብር የመሰብሰብ የአቅምም አናሳ ይመስለኛል። የሲቪል ሰርቪሱ ግብር የመሰብሰብ ያለው ፍላጎትና ምኞት ታማኝነትም አጠያያቂ ይመስለኛል። ብዙ ነገር እየተሰራ ምንም የምንክደው ጉዳይ አይደለም፣ ግን ብዙ ለመስራት እንደሚቻል ነው የሚገባኝ። ስለዚህ በህግ በኩል ግድፈቶች አሉ፣ በአሰራር በኩል ችግሮች አሉ፣ በአገር ወዳድነትና ቀናነት ችግሮች አሉ፣ በአሰራር ደረጃ ግድፈቶች አሉ፣ በፖለቲካ ደረጃም ችግሮች አሉ። እንደተባለው ሰላም ከሌለ ምንም ነገር የለም። ሰላምና መረጋጋት ከሌለ ደግሞ ቢዝነስ ሊስፋፋ አይችልም። ስለዚህ ምንም እንኳን የሀገራችን ሁኔታ ካለፉት ዓመታት በ10 double digit ነገር ቢባልም በሀገራችን ላይ በመሰብሰብ ላይ ይህን አይነት reflect አላደረገም። ያላደረገበት ምክንያት ደግሞ በእኔ አስተሳሰብ ይሄ የጠቀስኳቸው ነገሮች አሉ። የ institutional አሉ። በአሁኑ ጊዜ እኮ ግብር ለምሳሌ በግምት የሚደረገው ምን እንውሰድ። አብዛኛው ምን ያህል ነው ግብር የሚከፍለው? ምን ያህል ፍላጎት አለው? የባህል ግብር የመክፈል ባህላችንስ ምን ያህል ጠንካራ ነው የሚለው ጥያቄ መታየት አለበት ይመስለኝ።
አሁን እንግዲህ የታክስ ንቅናቄዎች እየተካሄዱ ነው። አገር አቀፍ የታክስ ንቅናቄዎችም እየተካሄዱ ነው።
አዎ፣
ይሄም አጠቃላይ የታክስ የመክፈል ባህላችንም እንዲያድግ እንደ ባለሙያ እንደ መፍትሄ ሊሆን ይገባል ብለው የሚያስቀምጧቸው ነጥቦች ምንድን ናቸው? በአጭሩ ቢገልጹልኝ።
እንደኔ አስተያየት መጀመሪያ ቢያማክሩን የበለጠ ለመስራት የሚቻል ይመስለኛል። ግን ለማንኛውም ከተጀመረ ግን ጥሩ ጅምር ብዬ ነው የማስበው። አንደኛ ህብረተሰቡ ያነቃቃል። አሁን ያለውን ለውጥ መሰረት በማድረግ ህብረተሰቡ ኢትዮጵያ አንድነትም ስለሚፈልግ በተቻለ መጠን ይቺ ሀገር፣ ይቅርታ ይደረግልኝ እንደኔ የመሳሰሉ ሰዎች፣ ይቺ ሀገር የጥቁር ህዝብ አለኝታ እንድንሆን የታገል ነው። ስለዚህ እያንዳንዱ ሰው በሀገሩ ላይ ያለውን ጉዳይ ቁጭት ቢኖረው ግብር ለመሰብሰብ ችግር ያለው አይመስለኝም። ግን ቅንነትንም ያስፈልጋል፣ አገር ወዳድነት ያስፈልጋል። በመንግስት በኩልም ተጠያቂነትና ቅንነትም ያስፈልግ ይመስለኛል። በአጠቃላይ በመንግስትና በህብረተሰቡ ያለው መተማመንና የበለጠ መጠናከር ያለበት ነው ይመስለኝ።
ፕሮፌሰር፣ እዚህ ስቱዲዮ ድረስ ተገኝተው ስለሰጡኝ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ። ግን ይህን የበለጠ ውይይት የሚያስፈልገው ይመስለኛል።
እሺ፣ በቀጣይ ጊዜያት እንግዲህ ተጨማሪ ውይይቶች እናደርጋለን።
አመሰግናለሁ።
አመሰግናለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ።
ግብር መክፈል የዜጎች መብትም ግዴታም ነው። መብትና ግዴታ ብቻ ሳይሆን ኩራትም ጭምር ነው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ።
ሰርቶ ካገኘው ላይ ለሀገሩ ግብር ከፍሎ ከዋለ ይሄ ሰው ትክክለኛ የንግድ ማህበረሰብ አካል ነው ማለት ይችላል።
ተገዶ ሳይሆን ወዶ የሚከፍለው መሆን ያለበት ነው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ።
ግብር ካልተከፈለ ራሳችን ችለን ኮርተን ራሳችን ቀና አድርገን እንድንሄድ አንችልም።
በሁለት እግር ጸንቶ ለመኖር ደግሞ ወሳኝ ከሚባሉ pillar ኦች ውስጥ አንዱ ግብር ነው።
ሁላችንም ግዴታችንን ተወጥተን መብታችንን ደግሞ መጠየቅና ማስከበር አለብን።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። አዎ መብቴ እጠይቃለሁ። አዎ መብቴ እጠይቃለሁ። አዎ መብቴ እጠይቃለሁ።
ተመልካቾች፣ የኢቲቪ አራት ማዕዘን የቢዝነስ ዘገባዎቻችን የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር ተስፋ ያባት አብሬያችሁ ቆየሁ። መልካም ቀን። ሰለሞን፣ ወደ አንተ ልመልስ።
አመሰግናለሁ ተስፋዬ፣ መልካም ቀን ይሁንልህ።
መልካም ቀን።